ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበር፣ ባለጠጋም ነበር። ኢየሱስም የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው። በዛችን መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ ዛሬ ለዚህ ቤት መዳን ሆኖለታል። ኢየሱስ ወደ ቤት ይገባል። ኢየሱስ ሳይመጣ በፊት የዘኬዎስ ቤት አልዳንም፣ አልተፈወሰም፣ አልተቀየረም። ካላችሁ ደንበኛ ሆኖ የቤት የተቀመጠው ችግር ካለ፣ መከራ ካለ፣ ኃጢአት ካለ ይጠረጋል። ኢየሱስ ስገባ ከአቅሚ በላይ የሆነ ሁሉ ከእግሪ በታች ይሆናል። ሉቃስ ወንጌል ምዕራፍ 19 ቁጥር 1 ጀምሮ የአምላካችን የእግዚአብሔር ቃል በዚህ ክፍል እንዲህ ይላል። ወደ ኢያሪኮም ገብቶ ያልፍ ነበር። ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበር፣ ባለጠጋም ነበር። ኢየሱስም የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው። በዛችን መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሸቅቦ አየና ዘኬዎስ ሆይ፣ ዛሬ በቤት ይውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉንም አይቶ ከኃጢአተኛ ሰው ጋር ልውል ገባ ብሎ አንጎራጎሩ። ዘኬዎስ ግን ቆሞ ጌታን፣ ጌታ ሆይ፣ ካለኝ ሁሉ እኩልታውን ለድሆች እሰጥሃለሁ፣ ማንም በሐሰት ከስሼ እንደሆነ አራት እጥፍ እመልስሃለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል። የሰው ልጅ የጠፋው ሊፈልግና ሊያድን መጥቷል አለው። አጨብጭቡ። ኢየሱስ ወደ ቤት ይገባል። በጎን ያለው ነገር ግን ኢየሱስ ወደ ቤት ይገባል በል እስቲ። ድገምና ኢየሱስ ወደ ቤት ይገባል በል እስቲ። ወደ ቤት ኢየሱስ ሲገባ በል እስቲ ታሪክ ይቀየራል። ታሪክ ይቀየራል። ሰዎች የሚያውቁት በል እስቲ የትላንትናው ምዕራፍ ይዘጋል በል እስቲ። አንድ ሰው እጅ ከፍ አድርገን ወደ ቤቴ ኢየሱስ ይገባል በል እስቲ። ድገምና ወደ ቤቴ ኢየሱስ ይገባል በል እስቲ። ማን ይገባሃል? ማን ይገባሃል? ኢየሱስ ወደ ቤት ይገባሃል። ኢየሱስ ወደ ቤትሽ ይገባሃል። በዚህ ክፍል ላይ የምናየው የቀራጮች አለቃ የሆነው ዘኬዎስ የሚባል ሰው ነው። ዘኬዎስ ማለት የቀራጮች አለቃ ነው፣ ባለጠጋ ነው፣ ታላቅ ሰው ተብሎ የሚጠራ ነው። ሰው ሁሉ የሚፈራ ሰው ነው። እንግዲህ አንድ ጊዜ ኢየሱስ ክርስቶስ በዛ መንገድ ሲያልፍ ዘኬዎስ እንደዚህ አለ፣ ኢየሱስ የሚባል አምላክ፣ ኢየሱስ የምትሉ ጌታ ማየት ይፈልጋለሁ አለ። ኢየሱስን ለማየት ይፈልጋለሁ። ማታቻካታላቲናስ ኢየሱስን ለማየት ይፈልጋለሁ ብሎ በጉጉት ጠብቆ ኢየሱስ ሲያልፍ ለማየት በሕዝቡ መሃል ሲሄድ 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 እምቢ ባለው ጊዜ ቁመቱ አጭር ስለሆነ ወደ ሾላ ዛፍ ላይ ወጣና ኢየሱስን ማየት ጀመረ። ኢየሱስ እሱ ማየት ሲጀመር ኢየሱስን ደግሞ አሸቅቦ አየና ዘኬዎስ እንዲህ አለ፣ ዘኬዎስ ሆይ፣ ዛሬ በቤት ይውል ዘንድ ይገባኛል፣ ና ፈጥነህ ውረድ ስል ዘኬዎስ በደስታ ወረደ። በደስታ ወርዶ በደስታ ኢየሱስን ተቀበለ። በዛን ጊዜ ዘኬዎስን የሚያውቁ ሰዎች፣ ስለ ዘኬዎስ ታሪክ የሚያውቁ ሰዎች አንድ ቃል መናገር ጀመሩ። ይህ ኃጢአተኛ አይደለም። ይህ የሰውን ገንዘብ ሰብስቦ የሚበላ አይደለም። ይህ የቀራጮች አለቃ ዘኬዎስን አይደለም፣ ኃጢአተኛ አይደለም። ጌታ ነው የምለው ከዚህ ሰው ጋር እንዴት ይሄዳል? እንዴት ከኃጢአተኛ ጋር ይሄዳል ብሎ እርስ በራሳቸው አንዱ ከአንዱ ጋር መሾካሾክ ጀመሩ። ከዛ ጌታ እንዲህ አለ፣ ዘኬዎስ ዛሬ በቤቴ ይውል ዘንድ ይገባኛል። ሰዎች አንተን ኃጢአተኛ ነህ ብሎም እኔ ዛሬ ደግሞ በቤቴ ይውል ዘንድ ይገባኛል። ሰዎች አንተን ከአሁን በኋላ ተቀባይነት የለም ብሎም እኔ ግን ዛሬ በቤቴ ይውል ዘንድ ይገባኛል አለ። ስማ፣ ሰው አንተን ተራ አድርጎ ቆጥሮ አታስፈልግም፣ አንተ የምትባል ሰው አታስፈልግም ሊል ይችላል። ጌታ ግን እንደዚህ ይላል፣ ልጄ ዛሬ ወደ ቤት ይገባለሁ፣ ታሪክ ይቀይርሃለሁ፣ ነገርን ይቀይርሃል። ያስጨነቀ ሁሉ ከቤት ይጠረጋል። በዚህ ወይ ኢየሱስ ወደ ቤት ሲገባ ምን ይሆናል ካላችሁ፣ ደንበኛ ሆኖ የቤት የተቀመጠው ችግር ካለ፣ መከራ ካለ፣ ኃጢአት ካለ ይጠረጋል። አሜን በሉ። ይጠረጋል። ኢየሱስ ከገባ በኋላ ሰላም ይሆናል። ኢየሱስ በገባበት ውስጥ ሰላም አለ። ኢየሱስ በገባበት ውስጥ ደስታ አለ። ኢየሱስ በገባበት ውስጥ ፍቅር አለ። ኢየሱስ በተገኘ ቦታ ሰላም አለ። በሆናው ናካር ከዛሬ ጀምሮ በል እስቲ ያንተ ጓደኛ፣ ያንተ አባት፣ ያንተ ወዳጅ ኢየሱስ ይሁን በል እስቲ። ማን ይሁን? ኢየሱስ። ኢየሱስ። ኢየሱስ ማለት የወደቁትን የሚያነሳ፣ ኢየሱስ ማለት በሰው ፊት ዋጋ የለም የተባለው ጋር ዝቅ ብሎ ከዛ ሰው ጋር የሚቀመጥ፣ ኢየሱስ ማለት ሰዎች ካሁን በኋላ አንተ አትረባም ቱ ብሎ የተው ሰው ጋር ሄዶ ሰው አደርጋለሁ ብሎ ቃል የሚገባ፣ ቃል መግባቱ ብቻ ሳይሆን ቃል ገብቶ ደግሞ ሰርቶ የሚያሳይ፣ ከአመድ የሚያነሳ፣ ከትቢያ የሚያነሳ። ሁላችን የተጠራችን የራሳችን ጥሪስ ቢገባ ኖሮ ከየት እንደወጣን፣ እንዴት እንዳወጣን፣ በምን መንገድ እንዳወጣ ይገርማል መዳናችን፣ ይገርማል መዳናችን፣ እንዴት እንዳዳነ፣ እንዴት እንዳስመለጠ አስቡ። ዘኬዎስ ማለት በሰው ፊት ሞገስ የለውም። ዘኬዎስ ማለት በሰው ፊት ባለጠጋ ቢሆንም ሞገስ የለውም። ሰው ሁሉ አይቀበሉም። ጌታ ግን ተቀበለ። ከነ ኃጢአቱ፣ ከነ ኃጢአቱ ሸክሞ። አንዳንድ ጊዜ አንድ ሰው የ4ና የ5 ዓመት ታሪክን ረስቶ በስድስተኛው ዓመት ጌታን ለማምለክ ራሱ አዘጋጅቶ መጥቶ ብሎ ሲያመልክ አንዳንድ ወሬኛ ጉባኤ መሃል ቆሞ እንዲህ ይላል፣ ይሄም አሁን ጌታ ያመልካል ይላል። አዎ ያመልካል። እቺም አሁን ጌታ ታመልካለች ይላል። አዎ ታመልካለች። ምክንያቱም ድናለች። ምክንያቱም ድኑሃል። ድነት ማለት በክርስቶስ ኢየሱስ የሚገኝ አንድ ከባድ የሆነ ነገር ነው። እዛ ነው ዘማሪው አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ ብዛት ገልጸው የመውደድ ብዛት አልችልም ገልጸው። አንተን ካገኘው ጀምሮ፣ ሃሌሉያ፣ ሕይወቴ ባንተ አምሮ የፍቅር ብዛት አልችልም ገልጸው።
የመረጥከኝ ተባረክልኝ። በመስቀል ላይ፣ በመስቀል ላይ ስለኔ ሞተሃል፣ አበሳዬን ወስደሃል። ምን ልክፈል፣ ምን ልክፈል፣ እንዲያው ልገዛል። ምን ልክፈል፣ ምን ልክፈል፣ እንዲያው ልገዛል። ሰው ያረገኝ፣ ሰው ያረገኝ ጸጋ ነው ታሪክን ለውጦ ከሞት አስመልጦ። ጌታ ሆይ ተመስገን።
አሜን ነው ወይ? ሰው ያደረገው ኢየሱስ ነው። ከሰዎች ጋር የማይቆጥረው ዘኬዎስን አሻቅቦ አየና ዛሬ በቤቴ እውል ዘንድ ይገባኛል። በደንብ አሜን በል። በሰው ፊት ሞገስ የለም፣ በሰው ፊት ከአሁን በኋላ ተቀባይነት የለም፣ ኃጢአተኛ ነው ብሎ የተቆጠረውን ሰውን አሻቅቦ አየና ዛሬ በቤቴ እውል ዘንድ ይገባኛል። ስማ፣ ኢየሱስ ወደ ቤት ገባ ማለት ታሪክ ይቀየራል። ኢየሱስ ወደ ቤት ገባ ማለት የትናንትናው ማንነትን ሁሉ ትረሳለህ። ኢየሱስ ወደ ቤት ገባ ማለት ያስለቀሰው ያሳዘነ ሁሉ ከእግሪ በታች ይሆናል። ለአንድ ሰው በዚህ ሰዓት እንደዚህ ብዬ ልተነብይ፣ ታሪክ የሚቀይር ኢየሱስ ወደ ቤት ይግባ። ታሪክሽ የሚቀየር ኢየሱስ ወደ ቤት ይግባ። ታሪካችሁ የሚቀየር ኢየሱስ ወደ ቤታችሁ ይግባ። ማን ይግባ? ኧረ ኢየሱስ በል። ማቻካ ቦሳ ታላቲናስ። ሰዎቹ ወዲያውኑ እንዲህ አሉ፣ ይህ ኃጢአተኛ አይደለም፣ ይህ ኃጢአተኛ አይደለም፣ የቀራጮች አለቃ አይደለም።
ቀረጥ ሰብሳቢ አይደለም። ይህን ሰውዬው እኛ አናውቅም። ዘኬዎስ አይደለም። ይሄ አምላክ አይደለም፣ ጌታ አይደለም። ከዚህ ከኃጢአተኛ ሰው ጋር እንዴት ይሄዳል? ስማ፣ አንዳንድ ጌታ አንተን ሲያገኝም አንተም ጌታ ስታገኝ የማይወዱት አሉ። ቢወዱም ባይወዱም እግዚአብሔር አምላክ እንደዚህ ይለኛል፣ ታሪክን ለመቀየር ወደ ቤት ይገባለሁ። ታሪክሽ ለመቀየር ወደ ቤት ይገባለሁ። አንተ ከእስራት ስትፈታ የማይወድ አለ ለካ፣ ስትባረክ የማይወድ አለ፣ ስትወጣ የማይወድ አለ፣ ጌታ ሲቀየር የማይወድ አለ። ቢወድም ባይወድም፣ ቢቀበልም ባይቀበልም አንተ ያገኘው ጌታ ከወርቅና ከብር በላይ የሆነ ጌታ ነው። አንተን ያገኘው ጌታ ከእንቁ በላይ የሆነ በጣም ውድ የሆነ እንቁ ነው። ስለዚህ ኢየሱስ ወደ ቤት ይገባል። እጅ ከፍ፣ ኢየሱስ ወደ ቤቴ ይገባል በል። በዚህ ሰዓት ራስን ዝቅ አድርግና ኢየሱስ ወደ ቤቴ ይገባል በል እስቲ። ስማ፣ ኢየሱስ ገባ ማለት ታሪክ ይቀየራል። ምን ይቀየራል? ታሪክ። ስማ፣ ጳውሎስን ለዘመናት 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 አሳዳጅ የነበረውን ጳውሎስን አሳዳጅ በሆነው ጊዜ ላይ አሳዳጅ ነህ እንዲህ ነው ያላሉ። ጌታን ካገኘ በኋላ፣ ጌታን ከተቀበለ በኋላ፣ ጌታን ማገልገል ከጀመረ በኋላ ሰዎች ጠሉ። ሰዎች ስለጠሉ ደግሞ የሚቀመጥ ወንጌል የለም። ሰዎች ስለወደዱ ደግሞ ከፍ የሚለው ወንጌል የለም። ወንጌል አንዴም ከፍ ብሏል። የገባ ሰው አሜን በል። ወንጌል አንዴም ከፍ ብሏል። ወንጌል ከፍ ያደረገው አባት ነው። ወንጌል ከፍ ያለው በአባቱ ነው። ወንጌል ኢየሱስ ነው። ለካ ስትባረክ አይወዱም፣ ስትቀባ አይወዱም፣ ስትቀየር አይወዱም። ኢየሱስ አንተን ሲያይ ለካ አይወዱም። ዛሬ እንደዚህ ብዬ ነው የምጸልየው። አስመስለው ካንተ ጋር የሚኖሩት ሁሉ ካንተ ይለያሉ። ሄይ፣ በደንብ አሜን በል አንድ ጊዜ። አስመስለው ካንተ ጋር የሚኖር ሁሉ ካንተ ይለያል። ስትባረክ የማይወድ፣ ስትቀባ የማይወድ፣ ስትቀየር የማይወድ፣ እግዚአብሔር አንተን ሲያይ የማይወድ፣ እግዚአብሔር አንቺን ሲያይሽ የማይወድ ሁሉ ከዚህ ሰዓት ጀምሮ ካንተ ይለያል። ተርቤ ስትኖር እና እኮ ተራቤ ብሎ የሚያወሩት፣ ጠግበ ስትበላ የማይወዱት፣ ተራ ቦታ ስትቀመጥ እንትና ተራ ቦታ ነው ብሎ 10 ሰው አንድ ላይ ተሰብስቦ የሚያወሩት፣ ከተራ ቦታ ተነስተ የጌታ ሆነ ውድ ስትሆን ጌታ አንተን ሲያገኝ የማይወዱት እነሱ ምን አስበው እንደሆነ ብቻ ባላቅም ቢወዱም ባይወዱም አንተ ያገኘው ጌታ፣ አንተ የተቀበልከው ጌታ ድል ያደረገ ጌታ ስለሆነ ነገር በሱ ኃይል ይቀየራል። ነገራችሁ በሱ ስም ይቀየራል። ስማ፣ የቀራጭ አለቃ ሆኖ በሚኖርበት ዘመን አንተ ይሄ ቦታ ለአንተ አይመችም፣ ና ወደ ጌታ ያለ ማንም የለም። ና ወደ ጌታ ላሉ የቀራጭ አለቃ ሆኖ በሚኖርበት ዘመን ና ወደ ጌታ፣ ይሄ ለአንተ አይወድም ብሎ ያወራ ማንም የለም። ጌታ ወደ እሱ ከመጣ በኋላ እኛ እሱን አናቅም። ስሙልኝ፣ እኛ እሱን አናቅም፣ የእሱ ህይወት አናቅም፣ የእሱ መንገድ አናቅም፣ ምን አይነት ሰው እንደሆነ አናቅም ይላሉ። ከዚህ ሰው ጋር ጭራሽ ይገባል። ተናደዱ፣ ተናደዱ። ስናደድ ደግሞ ጌታ እንዲህ ይላል፣ ያ እሱ ብቻ አይደለም፣ እነሱ ስላወሩ አትጨናነቅ። ዛሬ በቤት ይውል ዘንድ ይገባኛል። ዛሬ በቤት ይውል ዘንድ ይገባኛል። ወደ ቤት መጣና ደግሞ ወደ ቤቱ ከገባ በኋላ ዛሬ ለዚህ ቤት መዳን ሆኗል። የመጨረሻው ደስ የሚል ቃል፣ ዛሬ ለዚህ ቤት መዳን ሆኗል። መዳን በኢየሱስ ነው። ኢየሱስ ሳይመጣ በፊት የዘኬዎስ ቤት አልዳንም፣ አልተፈወሰም፣ አልተቀየረም። ኢየሱስ ከገባ በኋላ እንዲህ አለ፣ ዛሬ ለዚህ ቤት መዳን ሆኗል። ስማ፣ ባለው ገንዘብ መዳን ማግኘት አትችልም። ባለው እውቀት መዳን መግዛት አትችልም። መዳን ያለው በኢየሱስ ነው። እስቲ መዳን በኢየሱስ ነው በል እስቲ። ሰዎች ኃጢአተኛ ነው ብሎ ያወሩትን ዘኬዎስ እንዲህ አለ፣ ይህ አለ የአብርሃም ዘር ነውና። ዘር ሐረጉን ወደኋላ ሄዶ ነካ፣ ቃል ኪዳን ያለው ሰው እንደሆነ ይህ የአብርሃም ዘር ነውና፣ የአብርሃም ዘር ነውና ያለው መዳን ያስፈልገዋል ማለት ነው። መቀየር ያስፈልገዋል። መፈወስ ያስፈልገዋል። ከማይረባ ህይወት፣ ከማይረባ መንገድ ወደ አዲሱ ማንነት፣ ወደ አዲስ ክብር መግባት ያስፈልገዋል ማለት ነው። እጃቸው ከፍ አድርጉ። እጅ ከፍ አድርግ፣ እጅ ከፍ አድርግ። ዛቱ ጋቫሳታ ቻካታላዲናስ ዶጋ ባታላዲናስ።
እኔ ዛሬ ወደ ቤት investor ይገባል እያልኩ አይደለም። ባለ ሀብት ይገባል እያልኩ አይደለም። የሆነ ገንዘብ ያለው ሰው ይገባል እያልኩ አይደለም። የተማረ ይገባል እያልኩ አይደለም። እንደዚህ እያልኩ አሁን ላንተ ዛሬ ወደ ቤት ኢየሱስ ይገባል። ዛሬ ወደ ቤታችሁ ኢየሱስ ይገባል። ዛሬ ወደ ቤትሽ ኢየሱስ ይገባል። ዛሬ ወደ ቤት ኢየሱስ ይገባል። ወንድሜ ኢየሱስ ሲገባ ለአንተ ሸክም የሆነው ሁሉ ይንከባልላል። ወንድሜ ኢየሱስ ሲገባ አንተን ያስጨነቀ ሁሉ ከላይ ላይ ይራገፋል። ኢየሱስ ሲገባ ከአቅሚ በላይ የሆነ ሁሉ ከእግሪ በታች ይሆናል። ኢየሱስ ሲገባ ከቁመት በላይ የሆነ ሁሉ ወደ ታች ማየት ይጀምራል። ነገር ኢየሱስ ወደ ቤት ይገባል በል እስቲ። ወደ ጸሎት ሊገባ ነው። ድግመ ኢየሱስ ወደ ቤት ይገባል በል እስቲ። ማን ይገባል? ማን ይገባል? ሲያንስ ደግሞ ኢየሱስ ወደ ቤቴ ይገባል በል እስቲ። ናኩቫ ሳታላዲናስ ሜካሱፎ ሳታላዲናስ ይታየኛል። ዛሬ የአንድ ሰው ታሪክ ይቀየራል። ይታየኛል። ዛሬ የአንድ ሰው ታሪክ ይቀየራል። ማነው ከዚህ መንፈስ ጋር connect ያደረገ ሰው ታሪክ ይቀየራል። ታሪክሽ ይቀየራል። ኢየሱስ ወደ ቤት ይገባል። ኢየሱስ ወደ ቤትሽ ይገባል። ኢየሱስ ወደ ቤታችሁ ይገባል። ከባድ ኢየሱስ ወደ ቤቴ ይገባል በል እስቲ። ድገምና ኢየሱስ ወደ ቤቴ ይገባል በል እስቲ። ማን ይገባል? ኢየሱስ ወደ ቤቴ። አጨብጭቡ። ከዚህ በፊት የገባ በሽታ ካለ፣ ከዚህ በፊት የገባ ሐዘን ካለ፣ ከዚህ በፊት የገባ ጨለማ ካለ ኢየሱስ ሲገባ ከቤት ይጠረጋል። ኢየሱስ ሲገባ ከቤት ይጠረጋል። ከዚህ በፊት የገባ ድህነት ካለ፣ ከዚህ በፊት የገባ ጨለማ ካለ ኢየሱስ ሲገባ ከቤት ይጠረጋል። ነገሪ ወደ ብርሃን ይቀየራል። ነገርሽ ወደ ብርሃን ይቀይራል። ሁለት እጅ ወደ ላይ ከፍ አድርገን ኢየሱስ ሆይ በል እስቲ። ና ወደ ቤቴ፣ ና ወደ እኔ፣ ና ወደ ልጆቼ፣ ና ወደ ትዳሬ፣ ና ወደ እኔ በል እስቲ። ዛሬ የሚታረቁት ብዙዎች አሉ። ያው በጌታ እስካሁን እየሸሸ የነበረው የእናንተ ጉዳይ ከዛሬ ጀምሮ ወደ እጃቸው ይገባል። እስካሁን ከእጃቸው እየሸሸ የነበረው የእናንተ በረከት ወደ እጃቸው ይገባል። እስካሁን እየሸሸ የነበረ የእናንተ ጤንነት ከዚህ ሰዓት ጀምሮ ያማረ ይሆናል። ትፈወሳላችሁ፣ ትቀየራላችሁ፣ ነገራችሁ ይቀየራል።